ፍቅራችን ለምን ስኬታማ አልሆነም? ውድ የሳቢሳ ቤተሰቦች፣ በዛሬው ፕሮግራማችን ፍቅርን ወይም ደግሞ ፍቅራችንን ለምን ስኬታማ አልሆን አለን? ለምንድን ነው ፍቅራችን ቶሎ ቶሎ እየፈረሰ ያስቸገረን? ትዳራችንም እንዲሁ እንደው ፍቅር ውስጥ ሆነንም ወይም አብረን ሆነን ያው ባንለያይም ግን ደስተኛ ያልሆነ ፍቅር፣ ደስ የማይል፣ እንደ ጎረቤቶቻችን እንደ ጓደኞቻችን የሚያምር ፍቅር ውስጥ መግባት፣ ደስ የሚል የሚያስደስት ፍቅር ውስጥ መግባት ፈልገን ግን ፍቅራችን እንደዛ መሆን አልቻለም። ለምንድን ነው ያልሆነበት ምክንያት? ምናልባት እኛም ማናስተውላችን በዙሪያችን ያሉ ወይም ከኛ ከሴቷ ወይም ደግሞ ከወንዱ የባህሪ ችግርም ሊሆን ይችላል። ብቻ በተለያየ መንገድ ስኬታማ አልሆን ብሎን በጣም ተቸግረናል። ግራ ሆኖብን፣ ጥያቄ ሆኖብን፣ እከሌ ደስተኛ ሆኖ ይኖራል፣ እኔ ለምንድን ነው ያን ማድረግ ያልቻልኩት እያልን ተደጋጋሚ ጊዜ ራሳችንን ልንጠይቅ እንችላለን። ዛሬ ለምን ፍቅርህ ስኬታማ እንዳልሆነ እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ከተቃራኒ ጾታ ጋር ቀርቦ ለመነጋገር በራስ የመተማመን ችሎታ ማነስ። ይህ እንዴት ነው የሚሆነው? ብዙ ጊዜ እነኚህ ሰዎች ወይም ደግሞ ከሆነ ከተቃራኒ ጾታ ጋር ቀርበህ ለመነጋገር የሚያቅትህ በአንድ ቤተሰብ ብቻ ያደጉ ወይም እህት ኑሯቸው የማያውቅ ናቸው። በዚህም ስለ ሴቶች ያላቸው እውቀትና ለሴት ልጅ ያላቸው አመለካከት የተዛባና ፍራቻ የነገሰበት ይሆናል። ከሴቶች ጋር አብሮ ማደግ በቅርብ የሴቶችን ባህሪ ምን እንደሚመስል ለማወቅ ያስችልሃል። እህት ካለህ፣ እህት የሌለው ሰውና እህት ያለው ሰው ለፍቅር ግንኙነቱ ተመሳሳይ ነገር አይኖረውም። በእርግጥ በጊዜ ሂደት የሚያዳብረው ምናምን ይኖራል። የአክስት ያጎት ልጅ ሊኖረው ይችላል። እህት እንደ እህት የሚያያት፣ just እንደ እህቱ የሚያስባት፣ ግን ደግሞ ከሴት ጋር አለማደጉ ተጽዕኖ ያመጣበታል። ሴት ልጅ ቀርቦ እንዴት አድርጎ ማናገር እንዳለበት አያውቅም። ምክንያቱም ብቻውን ነው ያደገ ወይም በወንድ ተከቦ ነው ያደገ። ወንድሞች እንጂ እህቶች የሉትም። ምናልባትም ለሴት ልጅ ያለው ግንዛቤም ያን ያክል ደካማ ይሆናል። ከሴቶች ጋር አብሮ ማደግ በቅርብ የሴቶችን ባህሪ ምን እንደሚመስል ለማወቅ ትችላለህ። እህትህን ስታውቃት የሆነችን ሴት ባህሪ በተወሰነ መልኩ ልታውቃት ትችላለህ። በዚያም ወንድ ልጅ ሲያድግ ስለ ሴቶች ባህሪ ጥሩ እውቀት እንዲኖረው ያደርጋል። መልካም እህት ካለችህ፣ መልካም እናት፣ መልካም በቃ መልካም በቤተሰብ ዙሪያ መልካም ሴቶች ካሉህ፣ መልካም አባትም ካለህ ያደግክበት ቤት ይወስነዋል። ጥሩ ጥሩ አባት፣ መልካም አባት ካሳደገ ለሴት ልጅ ክብር የሚሰጥ፣ ለሴት ልጅ ሴት ልጅ የሚያከብር፣ ለሴት ልጅ ፍቅር የሚሰጥ፣ ሴት ልጅ የሚንከባከብ አባት ካለህ፣ እንዲሁም ደግሞ ሴቷ ጥሩ መልካም ቅን የሆነች ካለች፣ የሴት ባህሪዋም ደግሞ በቤት ውስጥ በምታየው ድርጊት አንተ የምትደሰትባት አይነት ሴት ከሆነች ቢያንስ በተወሰነ መልኩ የሴት ልጅ ባህሪም ታውቃለህ። እንዲሁም ደግሞ ከአባትህ መልካም ነገር ወርሰሃል። ምን አይነት መልካም ነገር? ጥሩ ፍቅር መስጠት የሚችል፣ ቤተሰቡን ማስተዳደር የሚችል አባት። እንደዛ ሲሆን አንተም ነገ ሄደህ ጥሩ ፍቅር የምትሰጣት ሚስትን ትፈልጋለህ። ጥሩ ሴትን የምትሰጣትን ሴት ትፈልጋለህ። በትንሹም ቢሆን የሴቶችን ባህሪ ታውቃለህ። ቢያንስ በእህትነት ታውቃለህ። በፍቅረኝነት በሚስትነት ባታውቃትም ያችን ሴት ግን በእህትነት ታውቃታለህ። እናትህን በሚስትነት ባህሪዋ ታውቃታለህ። ስለዚህ አንተ ሴት ለመቅረብ አትቸገርም። ያን ያክል ፍቅርህም ስኬታማ የማይሆንበት እድል የለም። ስኬታማ ይሆናል። ጥሩ ባል ለመሆን ትጥራለህ። ጥሩ ነገሮችን ለማድረግ ትሞክራለህ። ጥሩ ቤተሰብ ያደግክ እንደሆነ ወይም በሴቶች ጋር ካደግክ፣ በብቸኝነት ከሴቶች ውጭ ካደግክ፣ መጥፎ አባት ያሳደገ ከሆነ፣ ለሴት ልጅ ክብር የማይሰጥ፣ ለሴት ልጅ ፍቅር የማይሰጥ፣ ለምሳሌ ማታ መጥቶ በልቶ መተኛት ብቻ፣ ጠዋት መውጣት እንደዚህ ከሆነ፣ ከእናት ጋር ምንም አይነት የፍቅር ነገር ሲያደርግ ካላየህ ወይም ፍቅር ሲሰጣት እሷን ፍቅርን ስትቀበል ካላየህ፣ ፍቅር ነገ ሚስት ይዘህ ወይም ደግሞ ፍቅረኛ ይዘህ ያን ነገር ማድረግ ስለማትችል፣ እንደ አባት ስለምትሆን ፍቅር ስኬታማ አይሆንም። ሁለተኛው ደግሞ የትልልቅ ቦታዎች ፍራቻ ነው። ይሄ የትልልቅ ቦታ ፍራቻዎች ማለት ትልቅ ቦታ ለመግባት ማለትም ከሀብታም ሰዎች የመዝናኛ ቦታ ሊሆን ይችላል። ማለት እኛ ብለን የምናስባቸው እንጂ ማንም ሰው የትኛውንም ያክል ማንም የገባበት ሆቴል መግባት ይችላል። ትላልቅ ሆቴሎች ገብቶ ለመዝናናት አንዱና ትልቁ ችግራቸው ነው። በቃ ቦታ መፍራት። እኔ እዚህ ብገባ ድሃ ነኝ፣ እኔ እዚህ ብገባ ገንዘብ የለኝም፣ እዚህ የሚገባው መኪና ያለው፣ እዚህ ያለው ሱፍ የሚለብሰው አይደለም። አንተ ራስህን ሱፍ ማልበስ ትችላለህ። አንተ ራስህን መኪና እንዲኖር ማድረግ ትችላለህ። ሰርተህ ምናምን መቀየር ትችላለህ። ከዛ በዘለለ መኪና ስለሌለህ አይደለም፣ እግር አለህ። እግር የሌለው በጣም ብዙ ሰው አለ። አንተ ግን እግር አለህ። ዋናው ነገር አንተ ደፋር፣ ጠንካራ መሆን፣ ቦታዎችን አትፍራቸው። ቦታዎች ከአንተ በታች እንጂ ከአንተ በላይ ምንም ነገር፣ ከአንተ በላይ ምንም ነገር የለም። ገንዘብ፣ ሁሉ ነገር፣ ምድር ላይ ያለው ነገር በሙሉ ከፈጣሪ በታች ያሉት ነገሮች በሙሉ ከአንተ በታች እንጂ ከአንተ በላይ ሆነው አያውቁም።
እነኚህ ወንዶች እንዴት ለብሰው መሄድና እንዴት መመገብ እንዳለባቸው አናውቅም ብለው በውስጣቸው ስለሚያስቡና ራሳቸውን ስለሚያሳንሱ በእንደዚህ አይነቱ ቦታ አይገኙም። ራስክን ሁሌ ማሳነስ ምን በል ትልልቅ ሆቴል እኮ ሲገባ እንዲህ ይለበሳል፣ ወሬ ነው። ምንድን ነው ትልልቅ ሆቴል ሲገባ ምን ምን ይለበሳል? Okay፣ ሰው የሆነ ትልልቅ ሆቴል ሲገባ፣ የሆነ luxury የሆነ ሆቴል ሲገባ ሱፍ ይለብሳል። ያለህን ሱፍ እጥብ አድርገህ ልበስ። ብትዋስስ ምን ትሆናለህ ከሌለህ? ግን ግዴታ እዛ ቦታ ብቻ መሄድ የለብህም። አሉ በጣም አሪፍ አሪፍ ለአንተ comfort የሚሰጥ ቦታዎች ሂድ። ትልልቅ ቦታዎችን አትፍራቸው። መፍራት ያለብህ አንተ አንድ ነገር ቢኖር ፈጣሪና ፈጣሪህን ብቻ ነው እንጂ ትልልቅ ቦታዎችን እየፈራህ፣ ለምሳሌ ፍቅረኛህ ገንዘብ አለህ አንተ እና ፍቅረኛ luxury የሆነ ሆቴል ሄዳ መዝናናት ትፈልጋለች። ግን አንተ ምግቡ እንደዚህ ነው አሉ፣ ምን ተብሎ ነው የሚታዘዘው? ምንም ተብሎ ይታዘዛል። በጣም ቀላል ነገር ነው። ሰው ነው የፈጠረው፣ ሰው ነው የሚያስተናግድህ፣ ሰው ነው የሚያደርገው ሁሉን ነገር እና አትፍራ። እንደዛ ከፈሪ ከሆንክ የፍቅር ህይወትስ እንዴት ስኬታማ ይሆናል? በፍርሃት ውስጥ የሚመጣ በጣም ብዙ ችግር አለ። በፍርሃት ውስጥ የሚመጣ በጣም ብዙ ከባባድ ነገሮች አሉ። የተወሰነ ስለሚሆን ብዙ እውቀት ስለሌላቸው ብዙ አዝናኝ የሆነ ነገር ለሴቶች ማቅረብ ያዳግታቸዋል። ትልቅ ቦታ ሂደህ ቀልድህም ትልቅ እንዲሆን የምትፈልጉ ሰዎች አላችሁ። በዚህም በመጨነቅ ውስጥ ሴቶችን ማዝናናት ያስጠላል። ሴቶች ደግሞ ሁልጊዜ ተመሳሳይ ቦታና ሁኔታ ስለሚጠሉ ከለመዱት ወጣ ባለመልኩ ራሳቸውን ማሳደግ ወይም ራሳቸውን የሚያዝናኑበት ታላላቅ ነገሮችን፣ መዝናኛዎችን ይመርጣሉ። በቃ አንተ አትፍራ፣ ፍራቻን ከውስጥ አውጣው። ትልልቅ ቦታ አትፍራ። ምንድን ነው አላሙዲን የገባበት ቦታ ወይም ወርቋይተን የገባበት፣ ሰንበዴ የገባበት ቦታ አንተ የማትገባበት ምንድን ነው? እሱም ሰው አንተም ሰው፣ እሱም ወንድ አንተም ወንድ፣ ምንም ልዩነት የላችሁም። ምናልባት እሱ ከፍተኛ ገንዘብ ሊኖረው ይችላል፣ ግን አንተም ባለ ገንዘብ መደሰትና መዝናናት ትችላለህ። ሰው ባለው ነው ሚሸና ይባላል አይደለ? ሰው ባለው ነገር ነው የሚዝናና። ሶስተኛው ሴቶችን በምን ዘዴ መቅረብ እንደሚቻል አለማወቅህ ስኬታማ አያደርግህም። ብዙ ጊዜ ሴቶችን ለማጥመድ በሆነ ርዕስ ላይ አብረሃት እውቀትህን ለማሳየት ከመጽሐፍ ያነበብከውን ታካፍላታለህ። ነገር ግን ከአንድ ሴት ጋር የሆነ ትውስታን ሊጭር የሚችል ግንኙነት ካልፈጠርክ ከሰከንዶች በኋላ ትረሳሃለች። ታዲያ ሴትን ልጅ በተለያዩ ዘዴዎች ልትቀርባትና ከቀረብካትም በኋላ ነገሯን አንብበህላት ታላቁን የጨዋታ ሚና ልትወጣ ይገባሃል። አንዳንዴ አንዳንድ ወንዶች እውቀት አለን ማለት ከመጽሐፍ እያጣቀስክ ምናምን ከተለያየ ከሚዲያም ሊሆን ይችላል ልታወራ ትችላለህ። ግን more ከዚህ ቁም ነገሩ ትልቁ እውቀትህ ምናምን ነገር ጎበዝ አዋቂ ልትሆን ትችላለህ። ግን ቀስ ብሎ የሚደርስ ነገር ነው። ከዛ በፊት ቀልዶችን፣ ጨዋታ የሚጭሩ ነገሮችን፣ እሷ ውስጥ በደንብ መስረጥ የሚችሉ መቀመጥ የሚችሉ ነገሮችን ብታደርግ ይመረጣል። ፍቅርህን እንዲያቆይልህ፣ ፍቅርህን እንዲለመልም ያደርግሃል። ከዛ ይልቅ አንተ ዝም ብለህ ይሄ በቃ እውቀት ጋር የሚገናኝ እውቀትህን ብቻ ሂደህ በቃ አግኝተሃት ምናምን እንደዛ ካልሆን ከሆነ ከባድ ነው። ትረሳሃለች። ስላንተ እውቀት ብዙ ጊዜ እኛ ሴቶችን ብቻ ሳይሆን ብዙ ሰዎች መጀመሪያ ግንኙነት ቁም ነገር ወሬ ማውራት አይፈልጉም። ማለት ቁም ነገር ስል እንፈልጋለን እኮ ግን በአግባቡ መሆን አለበት እንጂ ከመጽሐፍ እያጣቀስክ እንትና የሚባለው ደራሲ እንዲህ ብሎ፣ እንትና የሚባለው ደራሲ እንዲህ ብሎ አትበል። ብዙ ጊዜ ስኬታማ የማትሆነው ለዚህ ነው። እንዴት ብለህ መቅረብ እንዳለብህ አታቅም። እንዴት ብለህ ከሴት ጋር ግንኙነት ማድረግ እንዳለብህ አታቅም። እንዴት ብለህ ፍቅርህን ማለምለም እንዳለብህ አታቅም። እንዴት ብለህ የአልጋ ላይ ጨዋታ እንደምትጠይቃት አታቅም። አራተኛው በመጀመሪያ ሴቶች ስትቀርብ ተለሳልሰህና በጥሩ ባህሪ ይሁን። የሚያስደስት ባህሪ ያለ መስለን በመቅረብ ወይም በጣም ጥሩ የሚባል ወንድ ሆነህ ራስህን ማቅረብ ትልቅ ሚና ይጫወትልሃል። ይህንን ለቅርበት ብለህ በራስ ላይ ያመጣኸውን ባህሪን ትተህ ወደ እውነተኛ ባህሪ እንዴት መመለስ እንደምትችል ወይም ጥሩ ባህሪ ተፈጥሯዊና ቀጣይነት ያለው ግን ፍቅርን የሚናገር መሆኑን ካወቅ ከሴቶች ጋር ሁሉ ጥሩ ሰው በሚባል ሰው ሆነህ ብቻህን ከቀረብክ ያቺ ሴት ቤቷ ስትሄድ ስለ አንተ ጥሩነት ብቻ ታወራለች። ነገር ግን እንደ አንድ ጥሩ ወንድምና ጓደኛ ብቻ ስለምትቆጥር ከሌላ ወንድ ጋር የፍቅር ግንኙነት ትመሰርታለች። በጣም ጥሩ ሰው ሆንላት፣ መልካም ሰው ሆንላት። ግን መልካም ሰው ስትሆንላት በምን ዙሪያ ነው መልካም የምትሆንላት? እሷን ለፍቅር በሚጋብዝ ሁኔታ ፍቅራዊ በሆነ መልኩ እንጂ ወንድምነት በሆነ መልኩ ምናምን ወይም ጓደኛ normal ጓደኛ በሆነ መልኩ አታድርገው። እንደ normal ጓደኛ ትቆጥራለች። ቤቷ ከሄደች በኋላ እረስታህ እሱ እኮ normal ጓደኛዬ ነው እሱ እኮ እንድትልህ አታድርጋት። ለምን መሰለ? ተንከባከባት። ግን ስትንከባከባት የፍቅረኛ በሚያስመስል ወይም ደግሞ በፍቅረኝነት ወይም ደግሞ በፍቅር ጓደኝነት እንጂ አንዲት ሞዴል ምን ስትል ሰምቻ፣ ታዋቂ ሞዴል ናት፣ ስሟን ረሳኋት I think፣ እና ምን ስትል ሰምቻታለሁ፣ ብዙ ወንዶች እናቴን ትመስኛለሽ እያሉ በጣም ብዙ ፍቅረኞቼ ይለዩኛል አለች። አበዛችሁ። መንከባከብ በጣም ጥሩ ነገር ነው፣ ግን ማለት የምትንከባከብበት መንገድ ምንድን ነው? እናትህ ወይም ደግሞ ያችን ልጅ አባቷ ወንድሟ የሚንከባከባት መንገድ አለ። ያን ትተህ የፍቅር የባልነቱን ሚና ተጫወተው አንተ። እንደዛ ካልሆነ እንደ ወንድም ወይም ደግሞ እንደ normal ጓደኛ እንደ አባት ትቆጥርህና ሌላ ፍቅረኛ ትይዝብሃለች። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። መልካም ጊዜ።